በአፋር ክልል ዱብቲ ሪፈራል ሆስፒታል በሕክምና ላይ የሚገኙ በሽብርተኛ ቡድን ጥቃት ከደረሰባቸው ተጎጂዎች መካከል ሕፃናትና ታዳጊዎች እንደሚገኙበት ተገለጸ። የሽብር ቡድኑ እያደረሰ ካለው መጠነ ሰፊ ጥቃት አንጻር የተጎጂዎች ቁጥር ሊጨምር እንደሚችል የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አበኔ ተናግረዋል። የኪነ ጥበብ ባለሙያውና የማህበረሰብ አንቂው ታማኝ በየነ የጉዳቱ ተጋላጮችን በመደገፍና ሆስፒታሉን ለማገዝ እንዲረባረቡ ጥሪ አቅርበዋል። ሆስፒታሉ በሽብር ቡድኑ ጉዳት የደረሰባቸውን ወገኖችን እና የቆሰሉ ምርኮኞችን ያሉበት ሁኔታ የግሎባል አሊያንስ የልዑካን ቡድንና የአፋር ክልል መንግስት የስራ ኃላፊዎች ጎብኝቷል። ኢዮብ ደመቀ ከአፋር ያደረሰን መረጃ እንደሚከተለው ይቀርባል።
አሸባሪው የህወሓት ቡድን ሲኦል ገብቼም ቢሆን ኢትዮጵያን አፈርሳለሁ አለ። ተመኘ፣ ተነሳ፣ ግን አልሆነለትም። አሁንም በጥምር ጦሩ ተገፍቶ ተገርፎ ወደ መቀሌ ከተመለሰም በኋላ በአፋር ላይ ጥቃት መሰንዘሩን ቀጥሏል። በዚህ በዱብቲ አጠቃላይ ሪፈራል ሆስፒታል እንገኛለን። እዚህ ሆስፒታል የተገኘንበት ምክንያት በአሸባሪው የህወሓት ቡድን የጦር ጉዳት ገጥሟቸው በሕክምና ላይ የሚገኙትን የጦር ጉዳተኞች ለመጎብኘት ነበረ። ህጻናት ናቸው፣ የነገ አገር ተረካቢ፣ የነገ የኢትዮጵያ አለኝታ፣ ግን በአሸባሪው የህወሓት የክፉ ዱላ እየተመቱ።
በዚህ 2 ሳምንት፣ በዚህ 5 ቀን ውስጥ ብቻ ወደ 95 የሚሆን፣ በዚህ 4 ቀን 5 ቀን ውስጥ ከ95 እስከ 98 የሚሆን ታካሚ እያስተናገድን ነውና በዚህ ቀጣይ 2 ሳምንትም ቁጥሩ በጣም ይጨምራል ብለን ነው የምንጠብቀው።
በሲቪሊያን ላይ የደረሰውን ጉዳት ተመልክተናል። እንዲሁም በምርኮኞች ላይ የደረሰው ጉዳትና አያያዛቸውንም ለመታዘብ ተችሏል። እንዴት አገኙት?
በስልጣንና በዘረኝነት ባበዱ ጥቂት ፖለቲከኞች ህጻናት መራራ ክፍያ ሲከፍሉ ማየት ያማል። ያየናቸው ህጻናት በፖለቲካው እውቀት የላቸው፣ ግንኙነት የላቸው፣ በሚኖሩበት ቤት በከባድ መሳሪያ ተመተው ተቃጥለው ማየት፣ ነገ ተስፋ አለን ብለው በዚች ሀገር ላይ እንደ ሰው አድገው መኖር እየፈለጉ በእነዚህ የሰይጣን መልእክተኞች እንዲህ አይነት ጉዳት ደርሶባቸው ማየት ያማል። ግን ከዚህ ቁዘማ ደግሞ መውጣት አለብን። I know ይህን ፕሮግራም የሚከታተል የሚያይ ብዙ ጥያቄ ያነሳል። መንግስት በዚህ በኩል፣ መንግስት በዚያ በኩል ሊል ይችላል። እኛ እንደ ሰው እነዚህ ህጻናት ምን ልናደርግ እንችላለን ነው መጠየቅ ያለብን። የልጆቹን ገጽታ ያያችሁ ይመስለኛል። ከዚህ እንኳን አገግመው ቢወጡ በህብረተሰብ ውስጥ ተቀላቅለው ሲኖሩ አካላቸው ጎሏል፣ እጃቸው ተቆርጧል፣ ፊታቸው ተቃጥሏል። እነዚህን ህጻናት ከመንግስት ፖሊሲ ጋር ነው የምናወዳድራቸው። ከራሳችን ልጆች ጋር ብናወዳድር መጀመሪያ አእምሯችን ውስጥ የሚመጣው የመንግስት ፖሊሲ ነው፣ የመንግስት ብልሹነት ነው፣ የመንግስት ኪሳራ ነው ወይስ የእነዚህ ህጻናት? እና ብዙ አለቀስን፣ ብዙ ጮህን። መፍትሄ አይደለም እሱ። የጦርነቱን victim ኦች አየን፣ ህጻናቶቹን አያችሁ። በሌላው angle ሆነው ደግሞ የተኮሱትም እዚህ ሆስፒታል እየታከሙ ነው። እነሱም 16 እና 18 ናቸው። አሁን አንደኛው እግሩ ተቆርጧል። ይሄ ነው እነ ጌታቸው ረዳ በየቀኑ የሚደነፉበት። እነዚህ ህጻናት እንደዚህ የሆኑ እነሱ እየፋፉ ነው ያሉት። እኛ የሚገባን እናድርግ። እንደ ግሎባል አላያንስ የምንችለውን እያደረግን ነው። አፋር የተማረ ትውልድ ያስፈልገዋል። ስለ ኢትዮጵያ የሞተ የሚረባ ትምህርት ቤት የለም። አንድ ትምህርት ቤት ለማቋቋም እየሞከርን ነው። ያው ዛሬ መሰረት ድንጋይ አስቀምጠናል። የኛ አባሎች ደጋፊዎቻችን ያሉት ውጭ ነው። ውጭ ያላችሁት ልመናዬ እንደሚያሰለቻችሁ ይገባኛል። ግን እነዚህን ህጻናት አይታችሁ ልባችሁ ምን እንደሚያስብ ስለማቅ እስቲ አንድ state ለምሳሌ ፍሎሪዳ ያላችሁ ኢትዮጵያውያን ይህን ሆስፒታል በግማሽ ልናሻሽለው እንችላለን። በእነዚህ ህጻናት ስም ነው የምጠይቃችሁ። ይሄ ሆስፒታል ትንሽ መድኃኒት፣ ትንሽ ውሃ፣ ትንሽ ህሙማን የሚተኙበት አልጋ እናዘጋጅላቸው። በቃ ያን ካደረግን ትልቁን ጦርነት እያሸነፍን ነው ማለት ነው።
ኢዮብ ደመቀ ለኢትዮጵያ ሳተላይት ቴሌቪዥን አፋር ዱብቲ።
ኢትዮጵያን ለማፍረስ የተመኘው የሽብርተኛ ቡድን ላለፉት ከ2 አስርት ዓመታት በላይ ቡድኑ የአፋር ወጣትን በትምህርት ስርዓት ሲጨቁን መቆየቱን የአፋር ክልል ትምህርት ቢሮ አስታወቀ። ክልሉ ሲደርስበት የነበረውን የትምህርት ጭቆና ለመቅረፍ ግሎባል አሊያንስ የትምህርት ቤት ግንባታ ፕሮጀክት ለማከናወን በአፋር ክልል ሎጊያ ከተማ የመሰረተ ድንጋይ አኑሯል። ዮብ ደመቀ ጉዳዩን እንዲህ ተከታትሎታል።
ኢትዮጵያን በማለቱ ይታወቃል። እንኳንስ እርሱ ግመሉም የኢትዮጵያን ሰንደቅ ለይቶ ያውቃል። አፋር ሽብርተኛው ቡድን በስልጣን ላይ ሳለ በቋንቋ ፌዴራሊዝሙ ሲበታትን አፋርንም ክልል ብሎት ነበር። ነገር ግን አፋር ከምድሩ ሀብት ተጠቃሚ ሳይሆን ልጆቹ ተምረው ወደ ስልጣን እንዳይመጡ የእውቀት ድሃ በማድረግ እንደ ትግራይ አንድ ዞን አድርጎ ቆይቷል ይላሉ አፋሮች። አሁን ከ4 ኪሎ ወጥቶ ትግራይ ከገባ በኋላ ኢትዮጵያን ለማፍረስ ሲነሳ አፋር ከፍተኛ ተጋድሎ በማድረግ ኢትዮጵያን አላስነካም አለ። ይህም መንገዴን ለምን አደናቀፍክብኝ በሚል ዛሬም አፋር እየተገደለ ደሙ እየፈሰሰ ነው። እንዲህ አይነት ከልካይ እንዳይሆን ነበር ሽብርተኛው ቡድን አፋርን በትምህርት ስርዓት ሲጨቁነው የቆየው። ግን ኢትዮጵያዊነቱን ከውስጡ ሊያወጣው አልቻለም። ይህንን ሐሳብ የክልሉ የትምህርት ቢሮ ኃላፊ አቶ አሊ መሐመድ ያጠናክሩታል።
ለ27 ዓመታት የአፋር ወጣቶች፣ የአፋር ህጻናት እንዳይማሩ ብዙ ጫና ሲያደርጉት የነበሩት ናቸው። አሁኑም እየዋጉን፣ አሁኑም እየጨፈጨፉን የሚገኙትና ለ27 ዓመታትም በትምህርት ዙሪያ በትምህርት ስርዓትም ጨፈጨፉን እንዳይማሩ።
በአፋር ክልል ሎጊያ የሃሊዶር አንደኛ ደረጃ ትምህርት ቤት የመማር ማስተማር ችግሩን መጠን ተወካይዋ እንዲህ ይገልጹታል።
አንደኛ ክፍል 120 ተማሪ በአንድ ክፍል ውስጥ ነው የሚማሩት። ህጻናት ናቸው። አካባቢያችን ሙቀት ነው። 120 ተማሪን በአንድ ክፍል ውስጥ ማስተማር የትምህርት ጥራትን ቀርቶ ምን መስራት እንደምንችል የሚታይ የሚታወቅ ነገር ነው።
ይህንን ጭቆና ለማስቀረት ሐሳብ ይዞ የተነሳው ግሎባል አሊያንስ ከያዘው 20 ሚሊዮን ብር በጀት 10 ሚሊዮን ብር ለአማራ ክልል፣ ገሚሱን 10 ሚሊዮን ብር ለአፋር በመመደብ የሎጊያ አንደኛ ደረጃ ትምህርት ቤት ግንባታ ፕሮጀክት እውን ለማድረግ የመሰረት ድንጋይ ተቀምጧል። በዚህ ወቅት የአፋር ልማት ማህበር ስራ አስፈጻሚ አቶ ኑረዲን ሳዲቅ እስከዛሬ ድጋፍ የሆኑትን በውጭም በውስጥም ያሉ ኢትዮጵያውያንን አመስግነው አሁንም በትምህርት ረገድ ውጤት ለማምጣት እንዲቻል ጥሪ አቅርበዋል።
ባለፉት 27 ዓመታት እንዳለው አሊ ይሄ ክልል purposely dominated የሆነ ክልል ነው። በቃ በምንም መልክ ከፍ ጭንቅላቱ እንዳያደርግ የተደረገ ነው። ዛሬ አሁን ትልቅ ለውጦች አሉ። በእነዚህ በተከበሩ በነታማኝ በየነ፣ በሌሎች international donor ኦች እና እኔ በዚህ አጋጣሚ ማስተላለፍ ፈልገው ለግሎባል አሊያንስም ሆነ ለቀሩት ኢትዮጵያውያን ዲያስፖራዎች please please more አድርጉ። በጣም እያደረጋችሁ ነው። የእናንተ hand ነው እስካሁን ድረስ እንደዚህ አይነት ቦታ ላይ ያስቀምጠን። ከእናንተ ብዙ እንጠብቃለን። ምክንያቱም አፋር ዛሬም እየሞተ ነው። ዛሬ በዚህ ሰዓት አፋር እየሞተ ነው።
የግሎባል አሊያንስ መስራች፣ የኪነ ጥበብ ባለሙያ፣ የማህበረሰብ አንቂውና የሰብአዊ መብት ተሟጋቹ ታማኝ በየነ በኢትዮጵያ ላይ ሽብርተኛው የህወሓት ቡድን እያደረሰ ያለውን ግድያና መከራ እየበረከተ ቢታይም በትምህርትና በጤና ላይ መስራት ትውልድን መታደግ ነው በሚል ተነሳሽነት በሎጊያ አንደኛ ደረጃ ትምህርት ቤት እንዲመሰረት የገንዘብ ድጋፍ አድርጓል።
ዛሬ ይህን መሰረት ድንጋይ ስናስቀምጥ ትልቅ ክብር ይሰማናል። በተለይም ለኢትዮጵያዊነት በሞት ሕይወት እየከፈለ ላለው ለአፋር ሕዝብ ልጆቹ በደንብ ተምረው በሀገር አቀፍ ደረጃ አመራር የሚሆኑ፣ ሀገራቸውን የሚያስቀድሙ ትውልድ እንዲፈጠር ባለን ፍላጎት ይሄ ትምህርት ቤት ለወደፊቱ የአፋር ልጆች አድገው ሲያዩት ለእኛም ክብር መሆኑን ተረድተን የምናደርገውና በአስቸኳይ ትምህርት ቤቱ ተገንብቶ አሁን የሰማናቸው የትምህርት ቤቱ ችግሮች ተቃለው እንደተባለው በጣም ሞቃት የሆነ ሀገር ነው። በአንድ ክፍል ውስጥ 120 ተማሪ ማስተናገድ በጣም ከባድ ነው። ስለዚህ ይህን ችግር በትንሹ እንደምንቀርፈው ተስፋ አለኝ። ወደፊትም በውጭ የሚኖረው ኢትዮጵያዊ በተለይ በጦርነቱ የደረሰውን አደጋና ችግር በመገንዘብ ሌሎችም ተቋማትን ለመገንባት የበኩላችን ጥረት እናደርጋለን። በርቱ፣ አይዟችሁ። ስለ ኢትዮጵያዊነት ለከፈላችሁት ክፍያ በውጭ በሚኖረው ኢትዮጵያዊ ስም ከልብ እናመሰግናለን። ይሄ ትብብራችን ይቀጥላል። አይዟችሁ።
ግሎባል አሊያንስ የመደበውን በጀት በተግባር እንዲያውለው ከአፋር ልማት ማህበር ጋር የፊርማ ስነ ስርዓት ተከናውኗል። የአፋር ክልል የሥራ ኃላፊዎች የግሎባል አሊያንስንና አሊያንሱን የሚተባበሩትን በሙሉ ትምህርት በናፈቃቸው ታዳጊዎች ስም አመስግነዋል።
አማራ ክልል ላይ እንግዲህ ይዞ የመጡትን 20 ሚሊየን እኩል ነው ያካፈሉን። በቁጥሩ ስንሰላ ስለካ አማራ ከኛ ይበዛል፣ ግን እንደዛ አልተደራደሩም። Exactly 10 ሚሊየን ለአፋር፣ 10 ሚሊየን ለአማራ ብሎ ነው የወሰኑት።
እዚህ አይነት ማንኛውም ኢትዮጵያዊ አፋር ጎን ሆኖ የአፋር ችግር የእኛ ችግር ነው ብሎ ትምህርት ቤት ላበረከቱልን ለግሎባል አሊያንስ ልባዊ ምስጋና እናቀርባለን ማለት ነው።